50 እስከ 70% የሚሆኑት ሴቶች በህይወት ዘመናቸው ቢያንስ አንድ ጊዜ የሽንት ቱቦ ኢንፌክሽን ያጋጥማቸዋል። በአንጻሩ 12% የሚሆኑት ወንዶች ደግሞ በህይወት ዘመናቸው ቢያንስ አንድ ጊዜ የሽንት ቱቦ ኢንፌክሽን ያጋጥማቸዋል። ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በዛሬ ቪዲዮ የሽንት ቱቦ ኢንፌክሽን በድጋሚ እንዳይከሰት ማድረግ የሚገባችሁን 10 ቁልፍ ነገሮችን አቀርብላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሙሉ መረጃውን ማግኘት ከፈለጋችሁ ደግሞ ቪዲዮውን እስከ መጨረሻ ብትከታተሉ መልካም ነው። በጣም ጥሩ ውድ ተመልካቾቼ፣ እንግዲህ የሽንት ቱቦ ኢንፌክሽን በተለይ በሴቶች በተደጋጋሚ ጊዜ የሚያጋጥም ነው። እንደውም ከ25 እስከ 30% የሚሆኑ ሴቶች ተደጋጋሚ የሆነ የሽንት ኢንፌክሽን ያጋጥማቸዋል። ተደጋጋሚ የሆነ የሽንት ኢንፌክሽን ማለት ደግሞ በ6 ወር ውስጥ ቢያንስ ሁለት ጊዜና ከዛ በላይ ማለት ነው። በአመት ደግሞ ከሶስት ጊዜና ከዛ በላይ የሽንት ቱቦ ወይም የሽንት መስመር ኢንፌክሽን ከተከሰተ ተደጋጋሚ የሽንት ቱቦ ኢንፌክሽን ወይም recurrent urinary tract infection ይባላል። ታዲያ እነዚህ ተደጋጋሚ የሽንት ቱቦ ኢንፌክሽን እየተደጋገመ የሚሄድ ከሆነ ለኩላሊት ቁስለት እንዲሁም ደግሞ ኩላሊትን ችግር ውስጥ ሊከተው ይችላል። ታዲያ ይህ የሽንት ኢንፌክሽን ድጋሜ እንዳይመጣ ማድረግ ያለባችሁ ነገር ምንድን ነው? 10ሩን መሰረታዊና ቁልፍ የሆኑ ነገሮችን ቀጥዬ አቀርብላችኋለሁ። አብራችሁኝ ቆዩ። በመጀመሪያ ደረጃ ሽንትን ረዘም ላለ ጊዜ አለመያዝ ነው። እንደሚታወቀው ወባ የሚራባበት፣ በተለይ ወባ ትንኝ ውሃ በቋተበት አካባቢ ይራባል። ልክ እንደዛም በሽንት መስመር ላይ ረዘም ላለ ጊዜ፣ በፊኛ፣ በሌሎቹ የሽንት መስመሮች ላይ ረዘም ላለ ጊዜ የሚቆይ ከሆነ ለባክቴሪያ መራቢያ ትልቅ እድል ይከፍታል። ስለዚህ ሽንት መጥቶ ረዘም ላለ ጊዜ የምትይዙት ከሆነ ለሽንት ኢንፌክሽን የመጋለጥ እድላችሁ ከፍ ይላል። እንግዲህ በልዩ ልዩ ምክንያት ሊሆን ይችላል። ሰዎች ሽንት መጥቶ ሽንት የማይሸኑበት ምክንያት ለምሳሌ በአካባቢ መጸዳጃ ባለመኖሩ ሊሆን ይችላል። ወይም አንዳንዴ ስራ ላይ busy የሆኑና ሽንታቸው መጥቶ እንኳን ሽንታቸውን ይዘውት የሚቆዩበት ሁኔታ አለ። ስለዚህ የሽንት ኢንፌክሽን ድጋሜ እንዳይመጣባችሁ ወይም ደግሞ እንዳይዛችሁ ከፈለጋችሁ ሽንት ሲመጣ ወዲያውኑ ወደ መጸዳጃ ቤት በመሄድ ሽንት መሽናት ይኖርባችኋል። ታዲያ ሽንት በምትሸኑበት ጊዜ ደግሞ ዘና ብላችሁ፣ relax አድርጋችሁ፣ ሰውነታችሁን ዘና አድርጋችሁ ነው ሽንት መሽናት ያለባችሁ። ምክንያቱም ሰዎች እግራቸውን ገጥመው የሚሸኑ ከሆነ ብዙውን ጊዜ ምንድን ነው ፊኛ ውስጥ ያለው ሙሉ ሽንት ላይወጣ ይችላል ማለት ነው። እና አንዳንዴ ደግሞ ቶሎ ሸንተን የምንመለስ ከሆነ እንዲሁ ቀሪ የሚሆን ከፊኛ ወይ ሽንት መስመሮች ላይ፣ ሽንት ቱቦ መስመሮች ላይ የሚቀሩ ሽንት ይኖርና በዛ ምክንያት ባክቴሪያ ኢንፌክሽን እንዲከሰት ያደርጋል። ባክቴሪያ ለተወሰነ ጊዜም ቢሆን የሽንት መስመሮች ላይ ከቆየ ለሽንት ኢንፌክሽን ያጋልጣል። በሁለተኛ ደረጃ በሽታ የመከላከል አቅም በልዩ ልዩ ምክንያት ሲቀንስ ተደጋጋሚ የሽንት ኢንፌክሽን ሊከሰት ይችላል። ለምሳሌ HIV ሊሆን ይችላል፣ የስኳር ህመም ሊሆን ይችላል። ወይም በልዩ ልዩ ምክንያት stressful የሆነ life በምትኖሩበት ወቅት ወይም ደግሞ በተለያየ ምክንያት እንቅልፍ ማጣት ሲከሰት የሰውነት በሽታ የመከላከል አቅም ይቀንሳል። በዚህ ምክንያት የሽንት ኢንፌክሽን ተደጋጋሚ ጊዜ ሊከሰት ይችላል። ስለዚህ stress ካለ stress ኣችሁን manage በማድረግ፣ ስኳር በሽታ ካለ ስኳራችሁን control በማድረግ የሰውነት በሽታ የመከላከል አቅማችሁን መጨመር ለሽንት ኢንፌክሽን እንዳትጋለጡ እንዲሁም ተደጋጋሚ የሽንት ኢንፌክሽን እንዳይከሰትባችሁ ያደርጋል። በሶስተኛ ደረጃ ብዙ ጊዜ ሴቶች በመጸዳጃ ቤት ከሄዱ በኋላ፣ እንግዲህ ከተጸዳዱ በኋላ ንጽህናቸውን የሚጠብቁበት መንገድ አለ። ይህም ደግሞ don't wipe from back to front ነው የሚባለው። ማለት ምንድነው? ከኋላ ወደ ፊት የመጥረግ ወይም ውሃ መጠቀም። የሚመከረው ምንድነው? ብዙ ጊዜ ከፊት ወደ ኋላ ነው። ምክንያቱም 80% የሚሆነው ለሽንት ቱቦ ኢንፌክሽን መሰረታዊ ተጠያቂው E. coli የምንለው ባክቴሪያ ነው። ይህ ባክቴሪያ እንግዲህ ከሰገራ ውስጥ የሚገኝ ስለሆነ ሴቶች ከተጸዳዱ በኋላ ከኋላ ወደፊት የሚጠቀሙ ከሆነ ወይም ውሃም ከኋላ ወደፊት የሚረጩ ከሆነ ከሰገራ አካባቢ ያሉ ባክቴሪያዎች ወደ ሽንት ቱቦ መስመር ይገቡና የሽንት ቱቦ ኢንፌክሽን እንዲከሰት ያደርጋል። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ብዙ ጊዜ ከኋላ ሳይሆን ከፊት ወደ ኋላ ውሃ መርጨትም ከፈለጋችሁ እሱን መጠቀም ይኖርባችኋል። ወይም ደግሞ ከፊት ወደ ኋላ ነው መጥረግም ካለ እንደዛ መጠቀም ይኖር። ስለዚህ ሌላው የሽንት ቱቦ ኢንፌክሽን ተደጋጋሚ ጊዜ እንዳይከሰት ማድረግ ያለባችሁ ሁልጊዜ ከተጸዳዳችሁ በኋላ ንጽህናችሁን ስትጠብቁ መጥረግም ወይም በውሃ መጠቀም ከፈለጋችሁ ከፊት ወደ ኋላ ነው እንጂ ከኋላ ወደፊት መጠቀም የለባችሁ። በአራተኛ ደረጃ በቂ ውሃ መጠጣት ነው። እንግዲህ ውሃ የኩላሊት ጤንነትን፣ አጠቃላይ ጤንነትን ለመጠበቅ በጣም ወሳኝ ነው። በተለይ የተደጋጋሚ ጊዜ የሽንት ኢንፌክሽን የሚያስቸግራችሁ ሰዎች በቂ ውሃ መጠጣት አለባችሁ። ምክንያቱም ውሃ በምትጠጡበት ወቅት በሽንት መስመሮች ውስጥ ያሉትን ባክቴሪያዎች ሁሉ ጠርጎ በሽንት መልክ እንዲወጣ ያደርጋል። የኩላሊት ጤንነታችሁም እንዲጠበቅ ያደርጋል። ስለዚህ አንድ ሰው እንደ ሰውነት ክብደቱ ወይም ደግሞ እንደ አየሩ ሁኔታ በቂ ውሃ መጠጣት አለ። ብዙ ጊዜ ሙቀት ባለበት ቦታ ምናልባት ከፍ ያለ የውሃ መጠን 3 ሊትር፣ 2 ሊትር እዛም በላይ መጠጣት ሊጠቀምበት ይችላል። እንዲሁም በሰውነት ክብደት የምትጠጡት የውሃ መጠን ሊወሰን ይችላል። ለምሳሌ አንድ ሰው የሰውነት ክብደቱ 100 ኪሎ ግራም ቢሆን 30 ሚሊ ሊትር በኪሎ ግራም ያህል ነው ውሃ የሚያስፈልጋችሁ በቀን። ስለዚህ 100 ኪሎ ግራም የሆነ ሰው 3 ሊትር ውሃ በቀን መጠጣት አለበት ማለት ነው። 60 ኪሎ ግራም ከሆነ ደግሞ 60 በ3 1.8፣ almost 1.8 ሊትር ውሃ በ24 ሰዓት መጠጣት ይኖርባችኋል። ስለዚህ በቂ ውሃ መጠጣት የሽንት ኢንፌክሽን እንዳይዛችሁ እንዲሁም ደግሞ ተደጋጋሚ የሽንት ኢንፌክሽን እንዳይመጣባችሁ ያደርጋል። በተለይ ተደጋጋሚ የሽንት ኢንፌክሽን እየተቸገራችሁ ያላችሁ። በአምስተኛ ደረጃ የ private area ችሁ ላይ ንጽህናችሁን ስትጠብቁ ጥንቃቄ አድርጉ። በተለይ እህቶች ማለት ነው። ይህም ሲባል እንግዲህ ገበያ ላይ vaginal wash ምናምን እየተባሉ እንግዲህ የ private area ን አካባቢ ለማጽዳት የተለያዩ ውህድ ያላቸው ነገሮች ይሸጣሉ። አንዳንድ ሰዎች deodorant ይጠቀማሉ። እነዚህ ነገሮችን መጠቀም የለባችሁ። ምክንያቱም በብልትና በማህፀን አካባቢ ያለውን ተፈጥሯዊ ሁኔታ በመቀየር ጤናማ የሆኑ ባክቴሪያዎችን ያርቅና ጤናማ ያልሆኑ ለሽንት ቱቦ ኢንፌክሽን የሚያጋልጡ፣ ለማህፀን ኢንፌክሽን የሚያጋልጡ ባክቴሪያዎችን ይስባል። ስለዚህ በተቻለ መጠን የ private area ችሁን በውሃ ብቻ በቀን አንዴ መጠቀም በቂ ነው ማለት ነው። እንደዚህ douching የሚባሉ እንዲሁም አንዳንድ ነገሮችን በተለይ እንደዚህ ፈሳሽ ነገሮችን deodorant እና የመሳሰሉትን በማህፀን አካባቢ መጠቀም ይበልጥ ለኢንፌክሽን ያጋልጣችኋል። በስድስተኛ ደረጃ urinate after sex ይባላል። ያ ማለት ግንኙነት ካደረጋችሁ በኋላ ሽንት መሽናት ለሽንት ኢንፌክሽን የመጠቃት እድላችሁን በእጅጉ ይቀንሳል። በተለይ ተደጋጋሚ የሽንት ኢንፌክሽን የሚያስቸግራችሁ እህቶች ይህንን መጠቀም ጠቃሚ ነው። ይህም ማለት ምንድን ነው? በግንኙነት ወቅት ባክቴሪያዎች ወደ ማህፀን የመግባት ማለት ወደ ሽንት ቱቦ መስመር የሚገቡበት ሁኔታ አለ። ስለዚህ ከግንኙነት በኋላ ሽንት የምትሸኑ ከሆነ ግን በግንኙነት ተገፍተው ወደ ማህፀን ወይ ወደ ሽንት ቱቦ መስመር የገቡትን ባክቴሪያዎች በሽንት ጠርጎ ማውጣት ይቻላል። ስለዚህ ሌላው የሽንት ኢንፌክሽን በድጋሚ እንዳይዛችሁ የሚያደርጋችሁ ደግሞ ከግንኙነት በኋላ ሽንት መሽናት ልምድ ቢኖራችሁ መልካም ነው። በሰባተኛ ደረጃ cranberry juice መጠቀም ነው። እንግዲህ ምናልባት ሀገራችን ላይ የምትኖሩ ሰዎች ከውጭ ማስመጣት ካልቻላችሁ ይሄ የለም። በውጭ ግን ተደጋጋሚ የሽንት ኢንፌክሽን የሚያስቸግራቸው ሰዎች ካሉ፣ በተለይ ስኳር ህመም ካለ ለሽንት ኢንፌክሽን የመጋለጥ እድልን ስለሚጨምር cranberry የሚባሉ በታብሌት መልክ የሚሰጡ አሉ። እነሱን መጠቀም የሽንት ኢንፌክሽን ድጋሚ እንዳይዛችሁ ያደርጋል። በስምንተኛ ደረጃ በውስጥ የምትለብሷቸው ልብሶች ከጥጥ የተሰሩ፣ በተለይ ሙቀት አካባቢ የምትኖሩ ሰዎች እህቶች የ private area ችሁ አካባቢ የምትለብሷቸው ልብሶች በጣም ከስስ የተሰሩና absorb ማድረግ የሚችሉ ምቾት የሚሰጡ ልብሶችን መምረጥ ይኖርባቸዋል። በስተመጨረሻ በውስጥ የምትለብሷቸውን ልብሶች ደግሞ ቶሎ ቶሎ መቀየር፣ የማያጣብቁ መሆናቸውን እርግጠኛ መሆንና ቶሎ ቶሎ መቀየር ለሽንት ቱቦ ኢንፌክሽን የመጋለጥ እድላችሁን በእጅጉ ይቀንሳል። በጣም ጥሩ ውድ ተመልካቾች፣ እንግዲህ ብዙ እህቶች የሽንት ቱቦ ኢንፌክሽን በተደጋጋሚ ጊዜ ይጋለጣሉ። ይህም ደግሞ ለኩላሊት ችግር ያጋልጠን ይሆን ወይ ብለው ይሰጋሉ። እነዚህ ከላይ ያቀረብኩላችሁ መንገዶች መጠቀም ድጋሚ የሽንት ኢንፌክሽን እንዳያጋጥማችሁ ያደርጋል። ይህን ቪዲዮ ከወደዳችሁት like፣ subscribe በማድረግ ለብዙዎች እንዲደርስ ብታደርጉ መልካም ነው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ከእናንተ ጋር ይሁን።